እውነተኛ መንገድ ኢየሱስ ብቻ ነው። B የለም፣ C የለም፣ D የለም። ከሰማይ በታች ከምድር በላይ አንድ መንገድ ብቻ አለ። ስሙ ማን ይባላል? ኢየሱስ ይባላል። ይህንን እውነት መደበቅ አንችልም። ሰዎች ውሸት የሆነውን መንገድ ለመናገር አይናቸውን በጨው ታጥቦ በሚናገሩበት ዘመን እናንተ እውነት ለመናገር አንገት መድፋት ምን ማለት? በማርያም ብትሄድ፣ በገብርኤል ብትሄድ password ኡን ተሳስተሃልና please try again ይላል። መንፈሳዊ ዓለም password በስሙ ስታምን ትክክለኛውን password ተጠቅመሃልና access ማድረግ ትችላለህ ይላል። ወደ እግዚአብሔር ለመድረስ እግዚአብሔር አብ ያስቀመጠው ብቸኛው መንገድ ኢየሱስ ይባላል። በሰማይ ወደ ታችና ከምድር ወደ ላይ ሂድ፣ በአውሮፓምና በአሜሪካምና በአየርምና በየትኛውም system ና ከኢየሱስ ውጭ ወደ እግዚአብሔር ለመድረስ የምታደርገውን ሙከራ መንፈሳዊው ዓለም password ኡን ተሳስተሃል ይላል። ከኢየሱስ ውጭ ያሉ አማራጭ መንገዶች በሙሉ የተሳሳቱ ናቸው። የሃይማኖት መሪዎች ያስቀመጡት የስህተት መንገዶች ናቸው። እውነተኛው መንገድ፣ ብቸኛው መንገድ ኢየሱስ ይባላል። ይሄን ደግሞ ለመናገር አንፈራ። እውነት ሲነገር በጣም የሚበሳጭ፣ የሚናደዱ፣ ግድግዳ የሚደበድቡ ሃይማኖተኞች ይስሙ። እነሱን ፈርተን አንደብቅም። ኢየሱስ ብቸኛ መንገድ ነው። መናደድ፣ መቆጣት፣ ወደ ላይ መዝለል፣ ወደ ታች መፍረጥ መብታቸው ነው። እግዚአብሔር አብ ያስቀመጠው የመዳን መንገድ ኢየሱስ ብቻ ነው። እውነት፣ መንገድ፣ ሕይወት ማን ይባላል? ኢየሱስ ይባላል። ኢየሱስ ሕይወት ነው። ኢየሱስ አማላጅ ነው። ኢየሱስ መካከለኛ ነው። ኢየሱስ ሞቷል፣ ኢየሱስ ተነስቷል የሚለውን ስብከት በምንሰብክበት ጊዜ በጣም የሚናደዱ፣ ጨርቃቸውን ለመጣል የሚፈልጉ ሰዎች አሉ። ምንም አይመለከተኝም። እኔ የተፈጠርኩት እውነትን ለመናገር ነው። እውነት ደግሞ ሁለት አይደለም፣ ሶስት አይደለም፣ አንድ ብቻ ነው። ማነው? መጽሐፍ ቅዱስ ላይ በአንበሳ የተበሉ ሰዎች፣ በሰይፍ የተቆረጡ ሰዎች፣ በፈላ ዘይት የተቀቀሉ ሰዎች እጃቸውና እግራቸውን የታሰሩት ለሃይማኖት ብሎ ሳይሆን ለዚህ እውነት ነው። እኔ ለሃይማኖት አልሞትም፣ እኔ ለእውነት ሞታለሁ። እውነት ኢየሱስ ብቻ ነው። እግዚአብሔር በአብ ውስጥ ነው፣ አብ በእግዚአብሔር ውስጥ ነው። ከእግዚአብሔር ጋር ህብረት ለማድረግ ሰዎች ይፈልጋል፣ መንገዱን ግን አያውቁም። የሆነ ስም ይጠቀማል፣ መንገዱ ግን የተሳሳተ password ተጠቅማል። እባክህ ደግመህ ሞክር። ገና ሰማይና ምድር በዚህ ስም ይጠቀለላል። የሚናደድ ካለ ይስማ። ምላስ ሁሉ ስለ ኢየሱስ ጌትነት የሚያውጅበት ዘመን ከፊት ቅርብ ነው። የምትሄድበት ከተማ ማወቅ ሳይሆን ወደምትሄድበት ከተማ የሚያደርሰው መንገድ ማወቅ ነው። መንገዱ የትኛው እንደሆነ ለይቶ ስላላወቁ መከፈል የሌለበትን ዋጋ እየከፈሉ እየተንከራተቱ ለሚገኙ ሰዎች እውነተኛውን መንገድ መናገር አለብን። ለዚህ ነው የተጠራነው። እየተሸማቀቅን ሳይሆን በድፍረት እንናገራለን። ዝቅ ብለን ሳይሆን ቀና ብለን እንናገራለን። ሰማይ ምድር ይስማ። ኢየሱስ ወደ እግዚአብሔር የሚያደርስ ብቸኛው መንገድ ነው። ኢየሱስ በዮሐንስ ወንጌል ምዕራፍ 14 ላይ ለተከታዮቹ በድንገት የሚያስደነግጥ ዜና ነገራቸው። እኔ ልሄድ ነው አለ። ያለውን ሽጦ፣ ሞያቸውን ትቶ፣ ሀብታቸውን ትቶ ኢየሱስ ሞያዬ ነው፣ ኢየሱስ ማዕረጌ ነው ብሎ የተከተሉ ሰዎች ናቸው። አሁን ሀብታቸው ኢየሱስ ነው። አሁን ሞያቸው ኢየሱስ ነው። አሁን ቤተሰባቸው ኢየሱስ ነው። አሁን ሁሉ ነገራቸው ኢየሱስ ነው። እምነታቸውን በኢየሱስ ላይ ጥሎ ባሉበት ሰዓት ኢየሱስ ብድግ ብሎ እኔ ልሄድ ነው፣ እናንተን ጥዬ ልሄድ ነው፣ ልሄድ ነው አለ ኢየሱስ። ግራ ተጋቡ፣ ተሸበሩ፣ የሚይዙትን አጡ። ኢየሱስ እንደዚህ አለ፣ ተረጋጉ። ሌላ መልእክት አለ። አንዳንድ ጊዜ የሚያስደነግጥ ነገር ሲነገር ቶሎ ብላችሁ አትበሉ፣ ቀጣዩን አዳምጡ። ትሞታለህ ከተባለ እንዴት አትበሉ። ትሞታለህ በኋላ ሌላ ነገር ይኖራል። ትንሣኤ። ኢየሱስ ከተናገራቸው ከሚያስደነግጡ ነገሮች አንደኛው ከእነርሱ ተለይቶ እንደሚሄድ መናገሩ ነው። ዮሐንስ ወንጌል ምዕራፍ 13:33። ሁሉ ነገራችን ኢየሱስ ነው ብሎ ባሉበት ሰዓት እኔ ልሄድ ነው አለ ኢየሱስ። ሁለተኛው ያስደነገጣቸው ከእነርሱ አንዱ አሳልፎ እንደሚሰጠው ነገራቸው። ከእናንተ ከ12ቱ መካከል እኔን በገንዘብ የሚቀይር ሰው በእናንተ መካከል አለ ብሎ ሲናገር ግራ ተጋቡ። አንተን አዳኙን ጌታ የሚሸጥ ሰው በእኛ መካከል አለ? አዎ፣ በእናንተ መካከል አለ። ሶስተኛው ከገዛ ደቀ መዛሙርቱ መካከል ዋና የሆነው ጴጥሮስ ሶስት ጊዜ እንደሚክደው ነገራቸው። ይሄ ደግሞ በጣም የሚያስደነግጥ ሌላ ጉዳይ ሆነ። ዶሮ እስከሚጮህ ድረስ ሶስት ጊዜ የሚክድ ሰው በእናንተ መካከል አለ፣ እርሱ ጴጥሮስ ይባላል። እውነትን የሚሸጡ፣ እውነትን የሚክዱ፣ እውነትን አላየውም የሚሉ፣ ያዩትን፣ የቀመሱትን፣ የበሉትን፣ የለበሱትን፣ የኖሩበትን እውነት መልሶ አላየውም፣ አልቀመስኩም፣ አልዳሰስኩም ብሎ የሚክዱ ብዙ ሰዎች አሉ። በዮሐንስ ወንጌል ምዕራፍ 14 ላይ ኢየሱስ የተናገረው የሚገርም ቃል አለ። በእግዚአብሔር እመኑ፣ ደግሞ በእኔም እመኑ። በእግዚአብሔር እመኑ የሚለው ቃል normal ነው። አይሁዳውያን በሙሉ በእግዚአብሔር ያምናሉ። ደቀ መዛሙርቱ ደግሞ አይሁዳውያን ስለሆኑ በእግዚአብሔር ያምናሉ። በእኔ እመኑ የሚለው ቃል በጣም ከባድና ፈታኝ ነው። በእግዚአብሔር እመኑ የሚለው ቃል አሜን ለማለት አያስቸግራቸው። በእኔም እመኑ የሚለው ቃል ግን ግራ ያጋባል። ኢየሱስ ግን እግዚአብሔር እመኑ፣ በእኔም እመኑ። ሰው በኢየሱስ ሳያምን በእግዚአብሔር አምናለሁ ማለት ውሸት ነው። እግዚአብሔር ያለው በኢየሱስ ውስጥ ነው። እግዚአብሔርን ማግኘት የምንችለው በኢየሱስ አማካኝነት ነው። በሆነ አቋራጭ መንገድ እግዚአብሔር አገኛለሁ ብትል መንገድ የለም። በዚህምና በዛምና መንገዱ አንድ ነው። ቤትምና ኢየሱስን ሳትነካ እግዚአብሔርን መንካት አትችልም። ኢየሱስ ብቸኛ መንገድ ነው። ከተማ ውስጥ one way የሚባሉ አሉ። በእነሱ ወደፊት መሄድ ነው እንጂ ወደኋላ መመለስ ይቻላል? አይቻልም። One way የተባለው ለዚህ ነው። ኢየሱስ ወደፊት የሚያራምድ ብቸኛ መንገድ ነው። በእግዚአብሔር እመኑ በእኔም እመኑ የሚለው ቃል ደቀ መዛሙርቱን በጣም አስደነገጣቸው። እንደ አንድ ባሪያ እግራቸውን ባጠበውና እንደ አንድ ወንጀለኛ ሊሰቀል በተዘጋጀው ማመን በጣም ከባድ ነገር። ሐሙስ ማታ እግራቸውን ያጠበ አንድ ተራ ሰው በእኔ እመኑ ይላል። ሁለተኛው እንደ ወንጀለኛ ነገ ከሰዓት በኋላ ሊሰቀል ነው፣ ግን አሁንም ምን ይላል? በእኔ እመኑ ይላል። እንደ ባሪያ ዝቅ ብሎ እግር ባጠበው፣ እንደ ወንጀለኛ በተሰቀለው በኢየሱስ እናምናለን። ይሄ ነው ለዓለም ምስጢር የሆነው። እንዴት ሰው እግር በሚያጥበው አምላክ ብሎ ያምናል? እንዴት ሰው ወንጀለኛ ተብሎ በፍርድ ቤት ውሳኔ ተቀብሎ በአደባባይ በተሰቀለው ጌታ ብሎ ያምናል? እኛ እናምናለን። እግር ያጠበ ኢየሱስ አምላክ ነው። ፍርድ ወስዶ በአደባባይ የተሰቀለ ኢየሱስ እሱ አምላክ ነው። በስሙ እናምናለን፣ በስሙ እንድናለን። ጋረጃ ውስጥ ቁጭ ብሎ እግር የሚያሳጥብ አምላክ አይደለም፣ እግር የሚያጥብ አምላክ ነው። በሱ የሚያምን ሰው አሜን ይበል። እኔ እግር በሚያሳጥበው ሳይሆን እግር በሚያጥበው አምናለሁ። በጥቁር ወንበር ቁጭ ብሎ እንዲሰቀል ትእዛዝ በሰጠው ሳይሆን በተሰቀለው አምናለሁ። በመጨረሻም ኢየሱስ ከእነርሱ ተለይቶ ለምን እንደሚሄድ በግልጽ ነገራቸው። ወደ አባቴ እሄዳለሁ፣ ከዚያስ መኖሪያ አዘጋጅላችኋል። ኢየሱስ ጌታ ነው ብለህ ስታምን መኖሪያ ታገኛለህ። አገራችን በሰማይ ነው። መዝገባችን በሰማይ ነው። ክርስቶስ ለእኛ ባዘጋጀው ቤት ውስጥ ለዘላለም ከክርስቶስ ጋር እንኖራለን። በዚህ ምድር እንግዳ ነኝ፣ መንገደኛ ነኝ። ለዘላለም ከእግዚአብሔር ጋር ለመኖር ታጭቻለሁ። ሙሽራው ኢየሱስ ተመልሶ ሲመጣ ወደ ቤታችን እንሄዳለን።
እየተሸበሩ፣ እየተንቀጠቀጡ፣ እየተጋቡ መቆም እስከሚያቅታቸው ድረስ ተስፋ በመቁረጥ ውስጥ ላሉት
የሚሄድበትን ዓላማ ነግሯቸው ካረጋጋቸው በኋላ በሁለተኛ ደረጃ ቃል ገባላቸው። ምን አይነት ቃል? እኔ ባለሁበት እንድትኖሩ እንደገና መጥቼ እወስዳችኋለሁ የሚል promise። የመጀመሪያው እኔ የሚሄድበት ምክንያት
ለእናንተ ቤት ሊሰራ ነው
አለ። ሁለተኛው ግን ተስፋ ነው የሰጣቸው። አንድ ቀን ተመልሼ እመጣለሁ አለ ጌታ ኢየሱስ። ዓለምና የዓለም ነገር በብርሃን ፍጥነት ይጠፋል። ክርስቶስ ተመልሶ ሲመጣ አማኞች ከሞቱበት ተነስቶ አዲስ አካል ይዞ ከክርስቶስ ጋር ለመኖር ወደ ሰማይ ጉዞ ይጀምራል። ክርስቶስ የሰጠን ተስፋ እሱ ነው። ቶማስ የሚባል ሰው እንደዚህ ያለ ኢየሱስን፣
ወደምትሄድበት መሄድ እንፈልጋለን፣ ግን መንገዱን አናውቅም
ስል ኢየሱስ አታውቁም አይደል? መንገዱ እኔ ነኝ አለ። መንገድ የማታውቁ ሰዎች እውነተኛ መንገድ ኢየሱስ ነው። ኢየሱስ ወደ መንግስተ ሰማይ የሚወስደውን መንገድ ለሰዎች የሚያሳይ ብቻ አይደለም፣ እርሱ ራሱ መንገድ ነው። ኢየሱስ እውነትን ብቻ የሚያስተምር አይደለም፣ እርሱ ራሱ እውነት ነው። ኢየሱስ ሕይወትን የሚሰጥ ብቻ አይደለም፣ እርሱ ራሱ ሕይወት ነው። መንገድ፣ እውነት፣ ሕይወት ኢየሱስ ነው። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 1:4 ላይ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ረዳት የለሽ ሆኖ በመስቀል ላይ ሊሰቀል ነው፣ ነገር ግን መንገድ እኔ ነኝ ይላል።
በሐሰተኞች ሰዎች ተከሶ
ሊፈረድበት ነው፣ ነገር ግን እውነት እኔ ነኝ ይላል። ሞቶ ሊቀበር ነው፣ ግን ሕይወት እኔ ነኝ ይላል። ከክርስቶስ በቀር ወደ መንግስተ ሰማይ ሊያደርስ የሚችል አንድም መንገድ የለም። ያለ እምነት ክርስቶስን የሚያዩ ሰዎች ሰውን ብቻ ያያሉ።
ሰዎች እኮ እንደዚህ ይላሉ አይደል? የእናንተ ኢየሱስ እኮ ምግብ ይበላል፣ ልብስ ለብሶ በእግር ይንቀሳቀሳል። የእናንተ ኢየሱስ ይታመማል። የእናንተ ኢየሱስ እኮ ይሞታል። የእናንተ ኢየሱስ እኮ ተራ ነው ሰዎች የሚሉት ለዚህ ነው። በእምነት አያዩም ኢየሱስ። በእምነት ስለማያዩ ኢየሱስ በእነሱ አይን ሰው ሆኖ ይታያል። በእምነት በሚያዩ ሰዎች አይን ኢየሱስ
አምላክ ነው። በእምነት በሚያዩ ሰዎች አይን ኢየሱስ ንጉስ ነው። ኢየሱስን በእምነት ስታዩ እግዚአብሔር በኢየሱስ ውስጥ ይታያል። ይህንን አስመልክቶ ኢየሱስ በዮሐንስ ወንጌል ምዕራፍ 5:19 ወልድ በራሱ ስልጣን ምንም አይሰራም፣ እግዚአብሔር በኢየሱስ እንዳለና ኢየሱስም በእግዚአብሔር እንዳለ
መረዳት አለብን። ኢየሱስ እንደዚህ ያለ፣ ወልድ በራሱ ስልጣን ምንም ሊሰራ አይችልም። እኔ የሚሰራው ስራ ሁሉ ከላይ የተቀበልኩት ትእዛዝ ነው።
ኢየሱስና እግዚአብሔር አንድ ናቸው። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ኢየሱስ ሲናገር እንደዚህ አለ፣ እኔና አብ አንድ ነን።
መንፈሳዊው ዓለም በጣም አወዛጋቢ ነው። ይሄ እንደ ዩኒቨርሲቲ አይነት አይደለም። አንዳንድ ሰዎች ብዙ ተማሪዎችን የጣለውን maths ሰርቻለሁ፣ ይሄ እንዴት ይከብዳል ልትሉ ትችላላችሁ። ይሄ maths አይደለም። መንፈሳዊ ዓለም maths ነው። ይሄ እግዚአብሔር ልኮኛል፣ ላኪው በሰማይ አለ እያለ በምድር ሆኖ ኢየሱስ እኔና አብ አንድ ነን፣ ልኮኛል ካለ ላኪ አለ ማለት። እሱ ግን ምን ይላል? እኔና አብ አንድ ነን፣ አብን የምታገኙ ሰማይ ላይ ነው አይልም፣ በእኔ ውስጥ ነው አለ። አብ በእኔ ውስጥ ነው ይልና እኔም
በአብ ውስጥ ነኝ ይላል። ይህንን ሐሳብ እንዴት ልታገኘው ትችላለህ? በሁለት ነገሮች ማመን አለብን። አንደኛው በኢየሱስ፣ ሁለተኛው
ኢየሱስ በተናገረው ቃል። ሰዎች በኢየሱስ ያምናሉ፣ ግን ኢየሱስ በሚናገረው ቃል አያምኑ። ጌታ ሆይ አምናለሁ ይላሉ፣ ግን እሱ በሚናገረው ቃል ለማመን ፈቃደኛ አይደሉም። ኢየሱስ የተናገረውን ቃል ሳናምን በኢየሱስ እናምናለን ብንል እምነታችን ጭፍን ነው የሚሆን።
በኢየሱስም ኢየሱስ በተናገረውም ቃል እመኑ። ኢየሱስ እንደዚህ አለ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ። በአባቴ ቤት ስንት መኖሪያ አለ? ብዙ መኖሪያ አለ።